የአሜሪካው ፕሬዝዳንት ልጅና የዋይት ሀውስ አማካሪ ኢቫንካ ትራምፕ ከፕሬዝዳንት ሳህለወርቅ ዘውዴ ጋር ተወያዩ። በውይይታቸውም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ይፋ ያደረጉትንና ሴቶችን ተጠቃሚ በሚያደርገው ፕሮጀክት ዙሪያ ውይይት አድርገዋል። በኢትዮጵያ ሴቶችን ተጠቃሚ ለማድረግ እየተሰራ ያለውን ስራ የአሜሪካ መንግስት ለመደገፍ ዝግጁ መሆኑን ኢቫንካ ትራምፕ መግለጻቸውን የፕሬዝዳንት ጽህፈት ቤት የፕሮቶኮልና ኮሚኒኬሽን ዳይሬክተሩ አቶ አሸብር ጌትነትም ተናግረዋል።
በውይይቱ እንግዲህ ኢትዮጵያ ውስጥ በተለይ ደግሞ የሴቶችን ብቃት ለማሳደግ፣ ሴቶችን በተለያየ መስኩ ተሳትፏቸውን ለማሳደግ በመንግስት በኩል እየተወሰደ ያለውን እርምጃ የአሜሪካ መንግስት በጣም የሚያደንቀውና በተለያየ መልኩ ድጋፉን ለመስጠት የሚፈልገው መሆኑ፣ ከዚህ ጋር በተያያዘ ደግሞ በዚህ initiative ና በዚህ ፕሮግራም ደግሞ ወደፊት ተግባራዊ በሚደረጉ ሂደቶች ውስጥ ለኢትዮጵያ አስፈላጊውና ተገቢውን ድጋፍ ሁሉ፣ ከዚሁ ጋር ተያይዞም ደግሞ በተለይ ክብርት ፕሬዚዳንት ሳህለወርቅ ዘውዴ የሴቶችን ተሳትፎና ተጠቃሚነት ለማጎልበት በሳቸው ተነሳሽነት እየሰሯቸው እያደረጓቸው ያሉ ተግባራት አሉ። በእነዚህንም ተግባራትንም ለመደገፍ ፍላጎት እንዳላት፣ ወደፊትም ደግሞ ይፋ በሚደረጉ ፕሮግራሞች ድጋፉ እየቀጠለ የሚሄድ መሆኑን ነግራቸዋለች።
ፕሮጀክቱ በኢትዮጵያ ስኬታማ እንዲሆን በሚደረገው ጥረት መንግስት ድጋፍ እንደሚያደርግ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ መናገራቸውንም ነው አቶ አሸብር ጌትነት ያስረዱት።
እሳቸውም ፕሮግራሙን ወይም ደግሞ ይሄ በፕሬዚዳንት ዶናልድ ትራምፕ ይፋ የተደረገውን initiative ተግባራዊ ለማድረግ በሚደረገው እንቅስቃሴ ውስጥ ኢትዮጵያ ሁሉንምና ተገቢውን ድጋፍ መስጠቷን የምትቀጥል መሆኑን በመነጋገር ነው ውይይቱ ያበቃው።
በፕሬዝዳንት ዶናልድ ትራምፕ ይፋ የተደረገው አዲሱ ፕሮጀክት እስከ ፈረንጆቹ 2025 የሚቆይ ሲሆን 50 ሚሊዮን ሴቶች ተጠቃሚ ያደርጋል ሲል የዘገበው ሪፖርተራችን ተስፋዬ ጫኔ ነው።